ሰላም ጤና ይስጥልኝ። መገርሳ ተሾመ እባላለሁ። የቦንጋ ዩኒቨርሲቲ መምህር ነኝ። በ OpenAI የተሰራው ChatGPT ን በአግባቡ የምንጠቀም ከሆነ በትምህርታችን በጣም ወሳኝ አጋዥ መሳሪያ አድርገን ልንጠቀመው እንደምንችል ይታመናል። ከ ChatGPT ጋር chat በምናደርግበት ጊዜ ChatGPT bot ኡ ተገቢ የሆነ ምላሽ እንዲሰጠንና የተሰጠን ምላሽ ደግሞ በአግባቡ ለምንፈልገው ዓላማ ለመጠቀም ከስህተት የጸዳ መሆን ስላለበት፣ እነዚያን ስህተቶች ደግሞ ሆን ብለን ወይም ደግሞ ሳናውቅ ሊፈጠሩ ስለሚችሉ ሊፈጠሩ የሚችሉ ስህተቶች ምንድን ናቸው የሚሉትን በተለይ አራቱን ለይቼ የማስረዳችሁ ይሆናል። እስከ መጨረሻው ተከታተሉ። የትኛውም ዩኒቨርሲቲ ውስጥ ያለ library እንደ ChatGPT መረጃ አልተጫነበትም ማለት ነው። ስለዚህ መረጃ ፍለጋ ወደ ChatGPT ብንሄድ የሚደንቅ ነገር አይደለም። የሚጠቀሙ ሰዎች ራሳቸው ChatGPT መጥፎ ነው፣ ChatGPT እንደዚህ ነው፣ ኢንተርኔት ምናምን የሚሉ ናቸው። ያ ዝም ብሎ ነው። እያንዳንዳችን class ውስጥ ገብቶ 40 50 ደቂቃ ከሚያስተምሩ መምህራን በተጨማሪ 24 ሰዓት በሳምንት 7 ቀን የሚረዳን በኪሳችን ውስጥ እና በስልካችን ላይ ይዘን የምንዞረው መምህር ሆነዋል ማለት ነው። ጠቃሚ ነው፣ ጠቃሚ አይደለም፣ ይሄ ከሰው ሰው ሊለያይ ይችላል። ይጠቅማል የሚሉ አሉ፣ አይ አይጠቅምም የሚሉ በጣም ግልጽ ነው። ቴክኖሎጂ ማወቅ አለብን። ጥሩ አይደለም ምናምን ማለት ሳይሆን በጣም እንጠቀመው፣ እንዴት ነው የምንጠቀመው የሚለው ነገር ነው ዋናውና እሱም በኋላ እመጣበታለሁ። እንግዲህ መጪ ዘመኖች በአጠቃላይ ከ artificial intelligence ጋር ነው። ወደድንም ጠላንም፣ ተቀበልነውም አልተቀበልነውም፣ ተጠቀምነውም አልተጠቀምነውም፣ እንዳልኩት እኛ ማንጠቀም ከሆነ የሚጠቀሙት ይጠቀሙብናል እኛ ላይ ማለት ነው። ተጠቅመውብናል፣ እያየን ነው። አፍሪካ ላይ እየተጠቀሙ ነው ያሉት አይደለም፣ እየተጠቀሙ ነው ያሉት ማለት ነው። የፈጠሩ ሰዎች እየተጠቀሙ ነው። ኢንተርኔትን እየተጠቀሙ ያሉት ChatGPT ን ጨምሮ ቴክኖሎጂዎችን በአጠቃላይ ሳይንስና ቴክኖሎጂ በደንብ የገባቸውና የተጠቀሙት ይጠቀሙበታል። እኛ መጠቀሚያ እየሆንን ያለ ነው ማለት ነው። ሁለተኛ ዲግሪን ስሰራም በብዙ መንገድ ተጠቅሜበታለሁ። መምህር እንደመሆኔ መጠን የጠቀመኝ ነገር አለ። እናንተ ደግሞ ተማሪ እንደመሆናችሁ መጠን በምን አይነት መልኩ ልትጠቀሙ ትችላላችሁ የሚለውን ነገር ለማስረዳት ስለሆነ technical ነገር ውስጥ አልገባም። ChatGPT ከበስተጀርባው ኮምፒውተር እንደሆነና ያ ኮምፒውተር ከሰው ጋር መረጃ የሚለዋወጠው ቀድሞ መረጃ የተጫነበት እንደሆነ፣ ይሄ መረጃ ደግሞ ዓለማችን ላይ እስከ 2023 ያሉ መረጃዎችን የዓለማችን መረጃ በሙሉ የተጫነበት ነው። ይሄን እንግዲህ imagine፣ እጅግ በጣም ትልቅ ነው። አራት ጥንቃቄዎችን ማድረግ አለባችሁ ChatGPT ስትጠቀሙ። አንደኛው ጥንቃቄ ማድረግ ያለባችሁ ChatGPT ስህተት እንደሚሰራ፣ AI ዎችን ስንጠቀም ስህተት እንደሚሰሩ ልናውቅ ይገባል። ስለዚህ እነዚህን ስህተቶች check ማድረግ አለብን ማለት ነው። ChatGPT ማሽን ነው ብለናል። ይሄ ማሽን ደግሞ ፕሮግራም የተደረገ ነው። Data ተሰጥቶት በ feed በተደረገው data መሰረት ነው ከኛ ጋር interact የሚያደርገው። በመሆኑም እንግዲህ ያልተሰጠውም data ስላለ የሆነ ነገር ጠይቀነው ChatGPT የሚመልስልን፣ AI የሚመልስልን መልስ ስህተት ሊሆን ይችላል። ስለዚህ ያንን ስህተት ደግሞ ሰዎች ናቸው ማረም ያለባቸው የሚለውን ነገር ልትይዙ ይገባል። ሁለተኛው ጥንቃቄ ማድረግ ያለብን AI ወይም ደግሞ ChatGPT መረጃዎችን የያዘው እስከ 2023 ነው። በእርግጥ update የሆኑም አሉ። ከዛም በኋላ ያሉ real time መረጃ የሚሰጡንም AI ዎች እንደተጠበቁ ሆኖ እንግዲህ ChatGPT በተለይ እስከ 2023 ያለውን መረጃ ነው የያዘው። ከዛ ወዲህ ያለውን መረጃ ላያውቅ ስለሚችል ምናልባት እንደዚህ አይነት ነገሮችን በምንጠይቅበት ጊዜ ጥንቃቄ ማድረግ አለብን። አሁን እየሆነ ያለውን real time እየሆነ ያሉትን መረጃዎችን ስንጠይቅ ምናልባት ላያውቃቸው ይችላል። ምክንያቱም machine learning ላይ ሰዎች ናቸው ChatGPT ን train የሚያደርጉት፣ የሚያሰለጥኑት፣ data የሚሰጡት እና ይሄ data ደግሞ ከሰዎች ጋር communicate እንዲያደርግ የሚረዳውን data ሰዎች feed ስለሚያደርጉት ከ2023 ወዲህ ያለውን መረጃ ላይኖረው ስለሚችል በማይኖረው መረጃ ላይ የሚሰጠን information ደግሞ የተሳሳተ ስለሚሆን ChatGPT ሁሉን ነገር ያውቃል ሙሉ ነው ብሎ መውሰድ እንደማይቻል ሁለተኛው ይሄን ጥንቃቄ ማድረግ አለባችሁ። ሶስተኛው ChatGPT በአጠቃላይ AI ጋር የተያያዘ ጥንቃቄ ልታደርጉ የሚገባው የ plagiarism ጉዳይ ነው። በተለይ ፈተናዎች ሲሰጡ፣ በ assignment ኦች ሲሰጡ ከ ChatGPT ጋር ተያይዞ በቀጥታ copy paste አድርጎ መምጣት ምናልባት ሌላ legal issue ሊያስነሳ ይችላል። ይህ እንግዲህ በአጠቃላይ የ copyright ጥያቄ ስለሚያስነሳ የ plagiarism ላይ ጥንቃቄ ማድረግ ያስፈልጋል። ChatGPT ቴክኖሎጂ ነው። ይሄ ቴክኖሎጂ ደግሞ ብዙ ነገሮችን አቅልሎልናል፣ ብዙ ችግሮችን ፈቶልናል። ነገር ግን ብዙ ችግሮችን አምጥቷል። ከነዚህ ችግር ውስጥ በዋናነት የትምህርት ስርዓቱ ላይ በጣም ትልቅ አደጋ ደቅኗል ነው። ትልቅ አደጋ ደቅኗል ሲባል ተማሪዎች ራሳቸው አእምሯቸውን ተጠቅሞ assignment ከመስራት ለትንሹም ለትልቁም ወደ ChatGPT በመሄድ ጥያቄ በመጠየቅ የተሰጣቸውን ጥያቄ በቀጥታ ChatGPT ላይ በማስገባት ከዛ የሚያገኙትን ነገር ብቻ copy paste አድርጎ ለ assignment በማስገባት grade እያገኙ ተገቢውን እውቀት ሳይኖራቸው ይወጣሉ የሚል ነው። በእርግጥ አዎ ነው። ይሄ በትምህርት ስርዓቱ ላይ ትልቅ አደጋ አምጥቷል። Advanced የሆኑ ሀገሮች፣ በቴክኖሎጂ በጣም advanced የሆኑ AI መጥቷል እና መጥፎ ነው መጥፎ ነው ብሎ ብቻ አይደለም። በ AI አማካኝነት የሚሰሩ assignment ኦች፣ research ኦች፣ paper ኦች፣ essay ዎች በአጠቃላይ ሰው ነው የሰራቸው ወይም ደግሞ ChatGPT ነው የሰራው የሚለውን ነገር ከመጠራጠር ባለፈ ብዙ ዩኒቨርሲቲዎች በዩኒቨርሲቲ website አማካኝነት እነዚህ plagiarism checker ኦች ወይም ደግሞ AI checker ኦችን አስገብቷል። እሱ assignment ኦችን በ soft copy ከተማሪዎች ሲጠቀሙ check ያደርጋሉ። Plagiarism checker አለ AI። አሁን ደግሞ AI checker አለ። በ AI ተጽፏል። በ ChatGPT የተጻፈ ነገር በ ChatGPT ስለመጻፉ የሚነግር ቴክኖሎጂ አለ። ለምሳሌ እንደነ Turnitin የሚባሉ research በ AI ሊሰራ ይችላል። Assignment በ AI ወይም በ ChatGPT ሊሰራ ይችላል። ቢሰራ እንኳን ያንን check የምናደርግበትን አቅም ማጎልበት ነው። ዩኒቨርሲቲዎች በከፍተኛ ሁኔታ እዚህ ላይ መስራት አለ። ተማሪ AI ተጠቀመ፣ research በ AI ተሰራ፣ እንትና በ ChatGPT ተጠቅሞ ነው እንደዚህ የሰራው ከሚለው ባሻገር ሶፍትዌሮችን በመስራት check የሚያደርጉበትን መንገድ የማመቻቸት የዩኒቨርሲቲውና በዘርፉ ላይ ይመለከተኛል የሚለው ሰው ጉዳይ ይሆናል እና እናንተ መጠቀም ነው። ስትጠቀሙ ደግሞ ስነ ምግባር በተሞላበትና plagiarism ማድረግ የለባቸውም። ChatGPT የምንጠቀመው ከፈተና በፊት ወደ ፈተና ክፍል ከመሄዳችን አስቀድመን በጥናት ላይ የማናውቀውን ነገር በመጠየቅ ላይ ነው እንጂ በፈተና time ላይ በተለያዩ መንገዶች በ AI ተጠቅሜ ፈተናዎችን እሰራለሁ የሚለው ነገር የማይታሰብ ነገር ነው። ይሄ cheating ይባላል። Cheating ደግሞ በየትኛውም መንገድ tolerate አይደረግም። Cheat የሚያደርግ ተማሪ በዲሲፕሊን አጉድፏል፣ የ educational integrity ውን ጎድቶታል። ስለዚህ ተገቢውን ቅጣት ያገኛል ማለት ይህን ጥንቃቄ ልታደርጉ ይገባል ነው። በዚህ ምክንያት ለሚመጣባችሁ እርምጃም ኃላፊነቱ ራሳችሁ ነው የምትወስዱ። ስለዚህ responsible ነው፣ ethical and responsible usage ነው ራሳቸውም እንደዛ ስለሚሉ ማለት ነው። አራተኛውና በጣም መረሳት የሌለበት ነገር ሁልጊዜም እኛ ከ AI ወይም ደግሞ ከ ChatGPT የተሻለ አእምሮ አለን። ChatGPT ን ጨምሮ ሌሎች በጣም የሚያስገርሙ ቴክኖሎጂዎች ራሱ የሰው ልጅ አእምሮ ነው። ስለዚህ ይሄ የሰው ልጅ አእምሮ በምንም ተአምር በ ChatGPT ወይም ደግሞ በ AI ሊተካ ስለማይችል AI ን እኛን እንዲጠቅመን፣ እኛን እንዲረዳን እንደ ረዳታችን ልናደርገው እንችላለን። ጊዜያችን እንዲቆጥብልን፣ ጉልበታችን እንዲቆጥብልን፣ effective እንድንሆን ሊረዳን ነው እንጂ በእነሱ ላይ total dependent መሆን የለብንም ነው። ትልቁ ስጋት እዚህ ጋር ያለው ማለት ነው። ለትንሹም ለትልቁም ChatGPT ላይ የምንሄድ ከሆነ አእምሯችን ለምን፣ ስለዚህ አእምሯችን እንዳንጠቀም እያደረገ ነው። In fact yes፣ ይሄን ያደርጋል። ለትንሹም ለትልቁም በቃ መጨናነቅ አንፈልግም፣ አእምሯችን ማሰራት አንፈልግም። ትንሽ እንኳን ቆም ብለን አንዳንድ ነገሮችን በራሳችን አእምሯችንን አሰርተን መፈለግ መጻፍ አንፈልግም። ለትንሹም ነገር ወደ AI በምንሄድበት ጊዜ AI ዩ ይሰጠናል፣ ምንም ችግር የለም እሱ። ነገር ግን አእምሯችን ሙሉ በሙሉ በ AI ላይ dependent እንዳንሆን ጥንቃቄ ማድረግ አለብን። ከየትኛውም AI ከዚህ በፊትም በተሰሩ፣ አሁንም በሚሰሩ፣ ወደፊትም በሚሰሩ አእምሯችን ከ AI የተሻለ እንደሆነ፣ ከ ChatGPT የተሻለ እንደሆነ ነገር መያዝ አለባችሁ። ስለዚህ ከላይ የጠቀስኳቸውን አራት ነጥቦች በጥንቃቄ መያዝ አለባችሁ። አንደኛ፣ ቴክኖሎጂ AI ም ይሁን የትኛውም AI ቴክኖሎጂ የሰው ልጅ አእምሮን መተካት እንደማይችል። ሁለተኛ፣ AI የምንጠቀመው ከ2023 ወዲህ ያሉትን መረጃዎች AI ላያውቀው ይችላል። ChatGPT ላያውቀው ስለሚችል ይህን ጥንቃቄ ማድረግ አለባችሁ። በሌላ በኩል ደግሞ AI ስህተት ሊሰራ ይችላል። ፍጹም አይደለም። የሆነ ዓመተ ምህረት ጠይቃችሁት ያንን ዓመተ ምህረት fact ኡን ላያቅ ይችላል። Reference ጠይቃችሁት የተሳሳተ reference ሊሰጥ ይችላል። ስለዚህ የተሳሳተ information generate ሊያደርግ ስለሚችል ያ የተሳሳተ information ደግሞ እናንተንም ለተሳሳተ ውሳኔ፣ የተሳሳተ ውሳኔ ደግሞ ሌላ ነገሩ ስለሚከት ጥንቃቄ ማድረግ አለብን።